በፖሊስና መከላከያ ሰራዊት ጥላ ስር የተሸሸገው ማፊያ ቡድን ጭንብል ሲገለጥ። ሰላም ጤና ይስጥልን ውድ የረመጥ ሚዲያ ቤተሰቦች፣ እንደምናላችሁ። እጅግ አስደናቂ የሆነ ወንጀል በአዲስ አበባ ውስጥ ተፈጽሟል። ይህንንም በተመለከተ አንድ መረጃ ለጥንቃቄ ይረዳችሁ ዘንድ ይዘንላችሁ ቀርበናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ነገሮች በሁለት መንገድ የመሰወር ዕድል አላቸው። አንደኛ በመርቀቅ ሲሆን ሁለተኛው በመግዘፍ ነው። በፖሊስና መከላከያ ሰራዊት ጥላ ስር የተሸሸገው የማፊያ ቡድን የተከበረውን የፖሊስና የመከላከያ ሰራዊትን የደንብ ልብስ በመልበስና ሕዝብን እንዲያገለግል ሀገርን እንዲጠብቅ የተሰጠውን ስልጣንና ኃላፊነት ለግል ጥቅም ማሳለጫ ሲያደርግ የነበረው የማፊያ ቡድን ጭንብል ተገልጧል። በተለይም የስራ ባልደረቦቹ በጦር ግንባር ለሀገር ሉዓላዊነት ሲዋደቁ፣ በመሃል ሀገር በተለይም በዋና ከተማዋ ሌት በቁር ቀን በሐሩር የከተማዋን ነዋሪ ደህንነትና የከተማዋን ጸጥታ ለማስከበር ከሚታትሩት የፖሊስና የመከላከያ ሰራዊት ጥላ ስር የተሸሸገው የማፊያ ቡድን ነገሮች ለዓይን እየቀረቡ በሄዱ ቁጥር ገዝፈው ከእይታ ውጪ ከመሆናቸውም ባሻገር ሌላ ነገር የማየት እድልንም እንደሚያደበዝዙ ሁሉ ጸጥታ አስከባሪ በመምሰል ጸጥታን በማደፍረስ፣ ሰላምን የሚያሰፍን በመምሰል ሰላም በመንሳት፣ ንብረትን ጠባቂ በመምሰል የዜጎችን ንብረት በመዝረፍ ላይ በመሰማራትና ወንጀልን በመከላከል ስም እስከ አንገቱ በወንጀል ተግባር ውስጥ የተዘፈቀውን የማፊያ ቡድን ደርሼበታለሁ፣ እፋረደዋለሁ በማለት የፌዴራል አቃቢ ሕግ ክስ መመስረቱን የኢፌዴሪ ፍትህ ሚኒስቴር በፌስቡክ ገጹ መረጃውን ይፋ አድርጓል። ሙሉ መረጃውን ወደ እናንተ እናደርሳለን። ከዚህም ጋር በተያያዘ አርቲስት አረጋኸኝ ወራሽ ያለው ነገር አለ። መጨረሻ ላይ እንነግራችኋለን። አብራችሁን ቆዩ። አቃቢ ሕግ በአዲስ አበባ ፖሊስ የአየር መንገድ ፖሊስ ጣቢያ የወንጀል ምርመራ ኃላፊን ጨምሮ ስልጣናቸውን አላግባብ በመገልገል ከባድ የሙስናና አስገድዶ መድፈር ወንጀል ፈጽመዋል ባላቸው ሶስት የፖሊስ አባላትና ግብረአበሮቻቸው ላይ ክስ መሰረተ። አቃቢ ሕግ ክስ የመሰረተው አንደኛ ተከሳሽ ምክትል ኢንስፔክተር መንግስቱ ገብረ ሚካኤል አልባሞ በአዲስ አበባ ፖሊስ የአየር መንገድ ፖሊስ ጣቢያ የወንጀል ምርመራ ኃላፊ፣ ሁለተኛ ዋና ሳጅን ቦሴ ለምለሙ ሙልዬ ቦሌ ኤርፖርት የፖሊስ ጣቢያ መርማሪ፣ ሶስተኛ ሻለቃ ዮሐንስ አበበ በኢፌዴሪ መከላከያ ሚኒስቴር የመከላከያ ሰራዊት መኮንን፣ አራተኛ አደም ሰይድ መሐመድ በግል ስራ የሚተዳደር እና አምስተኛ ረዳት ሳጅን ተማም አቡራይ ልካሳ በአዲስ አበባ ፖሊስ የወንጀል መከላከል አባል ላይ ነው። የአቃቢ ሕግ ክስ እንደሚያሳየው የግል ተበዳይ የሙዚቃ መሳሪያዎች ከውጭ ለማስገባት ጉዳይን ለማስፈጸም አርቲስት አረጋኸኝ ወራሽ ከተባለ ሙዚቀኛ በሚያዝያ 6 2014 ዓ.ም ውክልና ወስዳ አጠቃላይ ዋጋ ግምታቸው 4,534,203 ብር የሆኑ ዕቃዎችን ካስገባች በኋላ አራተኛ ተከሳሽ የአቶ አረጋኸኝ ወራሽ ውክልና ስላለኝ ንብረቱን አስረክቢኝ በማለት የግል ተበዳይን ሲጠይቃት እሷም ዕቃውን ለማስገባት ለጉምሩክ የከፈለችውን 1,200,000 ብር እና ስራውን የሰራችበትን 2 ሚሊዮን ብር በድምሩ 3,200,000 ብር በቅድሚያ እንዲከፍላት ትጠይቃለች። አራተኛ ተከሳሽም ጉዳዩን በሕጋዊ መንገድ ከመፍታት ይልቅ ከአንደኛ፣ ሁለተኛና ሶስተኛ ተከሳሾች ጋር በመመሳጠር ሶስተኛ ተከሳሽ የመከላከያ ሰራዊት አባልነቱን በመጠቀም የወታደራዊ ደንብ ልብስ እንደለበሰ ካልተያዙት ግብረ አበሮቹ ጋር ወደ መኖሪያ ቤቷ በመሄድ በመዛትና በማስፈራራት እንዲሁም በማሰር ብሎም ከታሰረችበት የፖሊስ ጣቢያ ሐምሌ 29 2014 ዓ.ም በግምት ከቀኑ 10 ሰዓት ተኩል ሲሆን ወደ አየር መንገድ ፖሊስ ጣቢያ በመውሰድ ንብረቱን ካልመለስሽ ክሱን ወደ ሽብር ወንጀል እንቀይረዋለን፣ እናሳይሻለን በማለት ያስፈራራታል። ቀጥሎም ከተበዳይ የግል ስልክ ላይ ንብረቱ ይገኝበታል ያሏቸውን ስልክ ቁጥሮች ከወሰዱ በኋላ አንደኛና ሁለተኛ ተከሳሾች የአየር መንገድ ፖሊስ ጣቢያ የሴት እስረኛ ማቆያ እንደሌለው እያወቁ ሆን ብለው ለሌላ አገልግሎት ከሚጠቀሙበት መብራትና መኝታ ከሌለው በሩ ከውስጥ ከማይዘጋና ደህንነቱ ባልተጠበቀ ባዶ ክፍል ውስጥ እንድታድር ያደርጋሉ። በዚያው ዕለት የአዳር ተረኛ ጥበቃ በመሆን ተመድቦ ሲሰራ የነበረው አምስተኛ ተከሳሽ ከምሽቱ 5 ሰዓት አካባቢ የፖሊስ መለዮውን እንደለበሰና የጦር መሳሪያ እንደያዘ የግል ተበዳይ ያለችበትን ክፍል በር ከፍቶ በመግባት "ብትጮሂም ምንም አታመጭም፣ ማንም አይደርስልሽም፣ የግቢውን በር ቆልፌዋለሁ፣ ብቻዬን ነኝ፣ እጮሃለሁ ካልሽ በዚህ ክላሽ እመታሻለሁ" በማለት የግል ተበዳይን በብዙ ዛቻ በማስፈራራት መከላከል እንዳትችል በማድረግ አስገድዶ ከደፈራት በኋላ በሩን ዘግቶ በመውጣት ከአንድ ሰዓት በኋላ ተመልሶ በመምጣት ተመሳሳይ ድርጊት የፈጸመባት ሲሆን፣ የግል ተበዳይ የአስገድዶ መድፈር ወንጀል ከተፈጸመባት በኋላም እዛው ክፍል ውስጥ ለ3 ቀን እንድታድርና አንደኛ ተከሳሽ ትዕዛዝ በመስጠት ሁለተኛ ተከሳሽ ደግሞ ንብረቱን ብትመልስ እንደሚሻላት በመዛት ንብረቱን አስቀምጦ የነበረው ግለሰብ በወንጀል ባልተጠረጠረበትና ክስ ባልቀረበበት ሁኔታ በማታለል ወንጀል እንደተጠረጠረ አስመስለው በአንደኛ ተከሳሽ ትዕዛዝ ሰጭነት የብርበራ ትዕዛዝ አውጥተው በመኖሪያ ቤቱ ብርበራ ካደረጉ በኋላ ለጊዜው ያልተያዙ ተጠርጣሪዎች የግለሰቡ መኖሪያ ቤት ላይ የሰሌዳ ቁጥሩ ኮድ 03 56 045 ኦሮ የሆነ ዶልፊን መኪና እስከ ሌሊቱ 6 ሰዓት በማቆም ጫና በመፍጠር ከፍተኛ ዛቻና ማስፈራሪያ በመፈጸም አራተኛ ተከሳሽ ንብረቱን የተቀበለ በመሆኑ አንደኛ፣ ሁለተኛ፣ ሶስተኛና አራተኛ ተከሳሾች በዋና ወንጀል አድራጊነት በፈጸሙት በስልጣን አላግባብ መገልገል ከባድ የሙስና ወንጀል፣ አምስተኛ ተከሳሽ ደግሞ በአስገድዶ መድፈር ወንጀል የጠቅላይ አቃቢ ሕግ ዘርፍ የሙስና ወንጀል ጉዳዮች ዳይሬክቶሬት ጄኔራል አቃቢ ሕግ ክስ መስርቶባቸዋል። በተጨማሪም ሶስተኛና አራተኛ ተከሳሽ ንብረቱ እሱ ጋር ይሆናል ብለው ያሰቡትን አቶ ቢንያም ጳውሎስን ንብረቱን እንዲሰጣቸው በተደጋጋሚ ሲዝቱና ሲያስፈራሩት ቆይተው በሐምሌ 30 2014 ዓ.ም ሰዓቱ በውል ባልታወቀ ቦሌ ክፍለ ከተማ ወንድማማቾች ስጋ ቤት አካባቢ ሶስተኛ ተከሳሽ ለጊዜው ካልታወቁ የመከላከያና የአዲስ አበባ ፖሊስ የደንብ ልብስ የለበሱ አምስት ሰዎችና ሌሎች ሁለት ግለሰቦች ጋር በመሆን የግል ተበዳይ አቶ ቢንያም ጳውሎስን ለመያዝ በመኪና በማባረር አራት ጥይቶችን በመተኮስ ከያዙት በኋላ ሶስተኛ ተከሳሽና ለጊዜው ያልተያዙት ተጠርጣሪዎች በመሳሪያ እየደበደቡ መኪና ውስጥ አስገብተው ዓይኑን በጨርቅ አስረው ወደ ጎልፍ ክለብ በመውሰድ ከሐምሌ 30 2014 ዓ.ም እስከ ነሐሴ 13 ቀን 2014 ዓ.ም ድረስ በሕገ ወጥ መንገድ ጨለማ ክፍል ውስጥ ለ15 ቀናት አስረው ካቆዩት በኋላ ንብረቱን በኃይል ስላስመለሱ የግል ተበዳይን የለቀቁት በመሆኑ ሁለቱም ተከሳሾች በዋና ወንጀል አድራጊነት በፈጸሙት ስልጣን አላግባብ መገልገል ከባድ የሙስና ወንጀል የጠቅላይ አቃቢ ሕግ ዘርፍ የሙስና ወንጀሎች ዳይሬክቶሬት ጄኔራል አቃቢ ሕግ በፌዴራል ከፍተኛ ፍርድ ቤት አራተኛ የሙስና ወንጀል ችሎት ጥቅምት 8 ቀን 2015 ዓ.ም ክስ መስርቶባቸው የክሱ ማመልከቻ ደርሷቸው ከጠበቃ ጋር ለመቅረብ ተለዋጭ ቀጠሮ በጠየቁት መሰረት ፍርድ ቤቱ ተለዋጭ ቀጠሮ ሰጥቷቸዋል። ከዚህም ጋር በተያያዘ አርቲስት አረጋኸኝ ወራሽ ለአንድ ሚዲያ ቀርበው በሰጠው ቃል ለአራተኛ ተከሳሽ አደም ሰይድ CPO እንዲያሰራና ክፍያ እንዲፈጽም ውክልና የሰጠው መሆኑን፣ ያላግባብ ውክልናውን እንደተጠቀመና የሙስና ወንጀል እንደፈጸመ ገልጾ በወቅቱም ሀገር ውስጥ እንዳልነበረ እንዲሁም ለሚመለከተው አካል ቀርቦ ቃሉን እንደሰጠ፣ ለተበዳይ ደግሞ ትራንዚት እንድታደርግ ውክልና የሰጣት መሆኑንና በአካልም እንደማያውቃት ተበዳይ እንደሆነችም እንደሚያምንና የተደረገባትም ድርጊት እጅግ አስነዋሪና አስከፊ እንደሆነ በሀሳብም ደረጃ እሷን እንደሚደግፍ፣ በግል ተበዳይ ላይ የደረሰው የአስገድዶ መድፈርና ሌሎች ወንጀሎች እንደማይደግፋቸውና በሀሳብ ደረጃም እንደማይቀበላቸው ቤተሰቦቼና አድናቂዎቼ ይወቁልኝ ብሏል። ውድ የረመጥ ሚዲያ ቤተሰቦች፣ አብራችሁን ስለቆያችሁ ከልብ እናመሰግናለን። Like ና share ማድረጋችሁን እንዲሁም subscribe ያላደረጋችሁ subscribe ማድረጋችሁን እንዳትረሱ።
ጤና ይስጥልን።